ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት ጥሪያችንን እያቀረብን፣ ፕሮግራማችንን ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ super sticker እና በ super chat እንዲሁም በ super thanks ቻናላችንን ድጋፍ እንድታደርጉ የአክብሮት ጥሪያችን ነው። ረቡዕ ዕለት በተደረገ ዩኤፋ ሻምፒዮንስ ሊግ ስድስተኛ ዙር ጨዋታ አርሴናል በሜዳው የፈረንሳዩ ሞናኮን አስተናግዶ 3-0 በሆነ ሰፊ ውጤት አሸንፎ ወደ ቀጣዩ ዙር ለማለፍ የሚያደርገውን ጉዞ ከወዲሁ አጠናክሮ ቀጣዩን ጨዋታ የሚያሸንፍ ከሆነ የሌሎች ክለቦች ውጤት ታይቶ ቡድኑ ወደ ቀጣይ ዙር ማለፉን ያረጋግጣል ማለት ነው። ይህንን ተከትሎ አርሴናል ወሳኝ 3 ነጥብ በሜዳው አሳክቷል ማለት ነው። ግቦችንም ሁለቱን ቡካዮ ሳካ፣ አንዱን ካይ ሃቨርትዝ አስቆጥሮ ለሶስቱም ግቦች መነሻ ስለሆነው ሳካ እንዲሁም ስለ አርሴናል የመጀመሪያ ምርጥ 11፣ በጨዋታው ስለተስተዋለው እንቅስቃሴና ሉዊስ ስኬሊን በተወሰነ ደረጃ ስለዚህ ወጣት ተስፈኛ የግራ እግር ተጫዋች የመስመር ተከላካይ ለ64 ደቂቃ ያክል ሜዳ ውስጥ በቆየበት በርካታ ጉዳዮችን ስንመለከት ነበር። ተጫዋቹ እንግዲህ ዘርፈ ብዙ ተስፋዎችን በአርሴናል ቤት የጣለ ልዩ ምሽት እንደነበር የተመለከትንበት የአርሴናል ጨዋታ ነው። ነገር ግን በቡድኑ የሁለተኛው 45 ከረፍት በፊት ስለነበሩ አንዳንድ እንቅስቃሴዎች ሰፋ ባለመልኩ ወደ ውስጥ ገባ ብለን የምንመለከታቸው የምናነሳቸው ሀሳቦች ይኖራሉ። ከፕሮግራማችን ጋር በድጋሚ ቆይታ እንድታደርጉ የአክብሮት ግብዣችን ነው። አሁን ለከፈታችሁ like ማድረጋችሁን በድጋሚ ላስታውሳችሁ። አርሴናል በስድስት የሻምፒዮንስ ሊግ ጨዋታ እንግዲህ ከሌሎች ቡድኖች ለየት የሚያደርገው በሜዳው እስካሁን ምንም አይነት ግብ ሳያስተናግድ ለተከታታይ የ group stage ጨዋታ ከተጠናቀቀው የውድድር ዓመት አንስቶ እስካሁን ድረስ ባለው ቡድኑ በሜዳው ምንም አይነት ግብ ሳያስተናግድ ውጤታማ ጊዜያትን በሚካኤል አርቴታ ውስጥ እያሳለፈ ነው የሚገኘው። በአዲሱ format ደግሞ በዘንድሮ የውድድር ዓመት በሜዳው የሚያደርጋቸውን ጨዋታ የሚያሸንፍበት የ game plan ከጨዋታ ጨዋታ እንደ ተጋጣሚዎች የተለያየ ነበርና አርሴናል በጥንካሬው በተስተዋለበት ጥንካሬውን አውጥቶ በሁለተኛው 45 በተለይ የተገኙ አጋጣሚዎችን በመግደል ውጤታማ ቡድን መሆኑን ያየንበት ጨዋታ ነው። ነገር ግን የአርሴናል ደጋፊዎችን ፕሮግራሙ ከመጀመሩ በፊት እንደ አንድ የምሽቱ ጨዋታ ለተመለከተ አድማጭ የአርሴናል የምሽቱ የጨዋታ ፕላን ወይም ከሞናኮ ጋር ያደረገው እንቅስቃሴ ማራኪ ነበር። ቡድኑ እንዴት ነበር አቀራረቡ? ይሄ ማለት በርካታ የአርሴናል ደጋፊዎች ጨዋታው እየተደረገ በቴሌግራም ቻናል እንዲሁም በኢንስታግራም የተለያዩ ጥያቄዎችን inbox ሲያደርጉ ነበር እና በምሽቱ ጨዋታ አብዛኛው የአርሴናል ደጋፊ በተለይ ከረፍት በፊት የቡድኑ አባካኝ መሆንን ተከትሎ በርካታ ጉዳዮችን ሲጽፉ ነበር። ሁለተኛው 45 የመጀመሪያ 25 ደቂቃዎች የተወሰዱበት ብልጫና የአርሴናል የተቆራረጠ የ pass እንቅስቃሴ አብዛኛውን ደጋፊ እንዳላረካ inbox ሲያደርጉልን ነበር። ነገር ግን በዚህን ሰዓት አንድ ቡድን ከሚታይበት ለየት ያለ ባህሪና ካለው quality በተናጠል አንስተው የሚወያዩበት፣ የሚያሞግሱት፣ የሚያደንቁት በቡድኑ ላይ በራስ መተማመንን ከፍ ከሚያደርጉ ጉዳዮች መካከል አንዱና ዋነኛው የቡድኑ ውጤታማ ተጫዋች፣ superstar፣ ጨዋታ ገዳይ፣ ጨዋታ ቀያሪ፣ ቡድኑን ከምንም ላይ ማንሳት የሚችል ውጤታማ የሜዳ ውስጥ ቆይታ የሚያደርግና quality ው ከጊዜ ወደ ጊዜ እያደገ እንደመጣ የሚያሳይ የቡድኑ ልዩነት ፈጣሪ ነው። ይሄ ደግሞ በአርሴናል ውስጥ የእንግሊዛዊ ቡካዮ ሳካ ብቃት በዘንድሮ የውድድር ዓመት ደግሞ ካለፉት የውድድር ዓመት በበለጠ አነጋጋሪ የሆነ ብቃቱን ማሳየት ቀጥሏል። ይህንንም ብቃት እንግዲህ ምሽት ላይ ደግሟል እና ቡድኑ ከሚታይ አንዳንድ የክፍተት እንቅስቃሴ ጋር በተያያዘ የተወሰኑ ደቂቃዎችን በሞናኮ የተወሰደበት ብልጫ አስደንጋጭ ነበር። ብዙም ተጠባቂ ያልነበረ ብልጫ ነው። ይህን ደግሞ የአርሴናል ደጋፊዎችን ስጋት ውስጥ የከተተው ከረፍት በፊት ቡድኑ በተደጋጋሚ ያገኘውን አጋጣሚ ማባከኑን ተከትሎ የቡድኑ ከዚህ ቀደም የሚታወቅበትን አጋጣሚዎችን ወደ ግብ ለመቀየር ያለው አማራጭ፣ የመግደል አቅም፣ በተለይ ደግሞ ሀቨርትን በጋብሪኤል ጄሱስ አርቴታ ቀይሮ በመጀመሪያ ምርጥ 11 ሀቨርትን bench በማድረግ ለጄሱስ እድል መስጠቱን ተከትሎ የሚባክኑ ኳሶችን በቀጥታም በተዘዋዋሪም በእንቅስቃሴ በኩልም ጄሱስን ተወቃሽ ያደርጉ ነበር። በኤክስ ገጽ የሚጻፉ የ first half ዘገባዎችን ስንመለከት የጄሱስ አጋጣሚ ወደ ግብ አለመቀየሩን ተከትሎ የተለያዩ ትችቶች ሲሰነዘሩ ነበር። ከዚህም ጨዋታ በፊት እንግዲህ አርቴታን በጋዜጣዊ መግለጫ ወቅት ተጠይቆ ነበር፣ በጥር የዝውውር መስኮት ጋብሪኤል ጄሱስን ከክለቡ ይሸኛሉ ወይ የሚል እና ይሄ ደግሞ ምንም አይነት ከእውነት የራቀ የሐሰት መረጃ ነው የሚል ቀጥተኛና አሁን ላይ ቡድኑ ያለውን አቋም በጄሱስ በኩል አርቴታ ማሳወቁን ተከትሎ ተጫዋቹ ቅድሚያ ተሰጥቶት ነበር ጨዋታውን የጀመረውና አርሴናል ባልተለመደ መልኩ የተገኘውን አጋጣሚ በመግደል የሚታወቀው የቡድኑ character አሁን ላይ ደግሞ የተገኙ አጋጣሚዎችን በማባከን ሲታይ አንዳንድ ሁኔታዎችን ደጋፊዎችን የትናንት ምሽቱ ጨዋታ ስጋት ውስጥ ከቶ ነበር እና ይህንን ተከትሎ የተለያዩ ጽሁፎች ሲደርሱ ነበር እና የአርሴናልን የሙሉ 90 ደቂቃ እንቅስቃሴን ሆነ የገመገማችሁበት መንገድ፣ ቡድኑ ያሳየውን ብቃት እስቲ በተወሰነ መልኩ ፕሮግራማችንን ሰፋ ባለ መልኩ በጨዋታውና በአርሴናል ወቅታዊ ሁኔታ ግምገማ ከመጀመራችን በፊት ሀሳብ አስተያየቱን በ comment መስጫ ያስቀምጡልን። የመጀመሪያው ምርጥ 11 በሚካኤል አርቴታ በኩል የተለያዩ ለውጦች ተደርጓል። በተለይ ደግሞ የፓርቴና የቲምበር ቀደም ብሎ ከጉዳት ጋር በተያያዘ የወጡ መረጃዎች በስተመጨረሻም ተጫዋቾቹ ለዚህ ጨዋታ ብቁ መሆናቸውን ተከትሎ ፓርቴ በቀኝ fullback በኩል፣ ቲምበር ደግሞ ከ bench እንዲጀምር ነበር የተደረገው። ካለፈው ሳምንት የግራ መስመር ተከላካይ በኩል የተጫዋች ለውጥ በማድረግ አርቴታ ሉዊስ ኬሊን ነው እንግዲህ ለመጀመሪያ ጊዜ በሻምፒየንስ ሊግ ጨዋታ እድል ሰጥተውት ተጫዋቹ አስደናቂ የመጀመሪያ የሻምፒየንስ ሊግ ምሽት ቆይታ ያደረገበት፣ በርካታ ተስፋዎችን ለአርሴናል ደጋፊም ለሚካኤል አርቴታም ለቡድኑ ፍንጭ የሰጠበት፣ አሁን በስብስብ ውስጥ ሁለተኛ ተጫዋች ከኢታን ንዋኔሪ በኋላ የአርሴናል ደጋፊዎች በድጋሚ ሌላ ተጫዋች ደቂቃ መሰጠት አለበት፣ ይሄ ተጫዋች በካላፊዮሪ አለመኖር እድሉ ማግኘት አለበት ብለው ጥያቄ ሊያስነሱ የሚችሉበት ሌላኛውን ብቃት በሌላኛ ምሽት አሳይቷል። ይሄ ተጫዋች እንግዲህ በርካታ ደቂቃ ለማየት አጋጣሚውን ያገኘ ነው በካራባኦ ካፕ ከቦልተን ጋር በነበረው ጨዋታ ለራሂም ስተርሊንግ አመቻችቶ ስላቀበላት ኳስ፣ ለኢታን ንዋኔሪም በተመሳሳይ ያቀበለውን ኳስ ተከትሎ ተጫዋቹ አይን ውስጥ የሚገባ ውጤታማ እንቅስቃሴ በዛ ወቅት ማሳየቱን ተከትሎ ደጋፊው ከፍተኛ እምነት የጣለበት የአካዳሚ ውጤት ነው። እንግዲህ ትናንትና ከ2011 በኋላ፣ ከአሌክስ ኦክስሌድ ቻምበርሊን በኋላ ለመጀመሪያ ጊዜ ነው በ18 ዓመቱ በ2 ወራት በ15 ቀን ላይ የሚገኝ ወጣት ተጫዋች በምርጥ 11 በማካተት ከ2011 በኋላ፣ ከ13 ዓመት በኋላ ማለት ነው፣ አርሴናል በምርጥ 11 በኩል በሻምፒየንስ ሊግ እንዲህ አይነት ወጣት ተጫዋች የአካዳሚን ውጤት ሲጠቀምና ተጫዋቹ የነበረውን ብቃት፣ በምሽቱ ጨዋታ ስለነበረው አስተዋጽኦ፣ የመጀመሪያዋ ግብ ቡካዮ ሳካ 33ኛ ደቂቃ ከጋብሪኤል ጄሱስ የተሻገረለትን ኳስ ሲያስቆጥር በ build-up ኡ በኩል የነበረው የዚህ ተጫዋች እንቅስቃሴና ቀጥተኛ ተሳትፎ የሚያስገርም ነበር። ለጄሱስ ኳሷን አመቻችቶ በማቀበል፣ penetrate በማድረግ በ build-up ኡ በኩል ስለነበረው አስተዋጽኦ ፍጹም የተለየ ነው። ይሄ ነገር ግን የሚያሳየን የሰሞኑን የአርሴናልን ችግር፣ የአንድ ወጣት technical ተጫዋች በክንፍ ስፍራ መሰለፍ እንዲሁም የነ ሪካርዶ ካላፊዮሪ በቡድኑ የ build-up አጨዋወት ላይ ያላቸው ቀጥተኛ ተሳትፎ ምን ያክል እንደጎደለ።
የሚያሳይ አንዳንድ ቁጥራዊ መረጃዎችን እንመለከታለን። ይሄ ማለት ቡድኑ የ low block ን አማራጭና defense structure ኡን በደንብ ጠንካራ አድርጎ ለመዝለቅ የሚመርጥበት መንገድ በተቃራኒው አርሴናልን ክፍት ከሆነ እንቅስቃሴ፣ ክፍት ከሆነ የጨዋታ መንገድ ግቦችን እንዳያስቆጥር ያገደበት መንገድ ነው በቅርብ ሳምንት ውስጥ ያየነው። ለዛም ነው አርሴናል በተለያዩ ጨዋታዎች የቆሙ ኳሶችን አማራጭ ሲያደርግ ቡድኑ ክፍት በሆነ እንቅስቃሴ ግብ ለማስቆጠር ከተከላካይ ጀምሮ የሚደረገው ቀጥተኛ ተሳትፎ ትልቅ ኃላፊነት አለበት። በቅርብ ሳምንት የጋብርኤል ጉዳት፣ በተጨማሪም የካላፊዮሪ ቡድኑ central progress እንዳያደርግ እንዲሁም line breaking pass ኦችን በጥሩ progress በሁለቱም wing በማጥቃት በተለያዩ አማራጭ እድል እንዳይፈጥር ይሄ ክፍት የሆነ እንቅስቃሴ ቡድኑ እንዲገደብ ወይም በተጋጣሚ የሜዳ ክፍል የሚፈጠሩ ጫናዎችን አጋጣሚዎችን ተጠቅሞ ለማስቆጠር ያስገደደው የተከላካዩ አለመሟላት ነው። አንድ ቡድን በተከላካዩ በኩል ለአማካዩም አልፎም ለአጥቂዎች እገዛ ሲደረግ ክፍት የሆነ እንቅስቃሴን ለማስቆጠር ከፍተኛ እድል ይኖረዋል እና ይህንን ተከትሎ አርሴናል የመጀመሪያዋን ግብ ሲያስቆጥር ከ268 ደቂቃ በኋላ ነው ክፍት በሆነ እንቅስቃሴ የመጀመሪያ ግብ ሲያስቆጥር። 268 ደቂቃ ውስጥ አርሴናል አንድ ግብ ሲያስቆጥር ክፍት በሆነ እንቅስቃሴ በሚካኤል አርቴታ የአሰልጣኝነት ዘመን በአርሴናል ውስጥ ከ2020 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው። ይህን ያክል ጊዜያትን ፈጅቶ ቡድኑ አንድ ክፍት የሆነ እንቅስቃሴ ሲያስቆጥር፣ ይሄ የሚያሳየው በ build up በኩል ስላለው ቅንጅት ባለፈው ፕሮግራም እንዳነሳነው፣ እንደተወያየነው፣ ቶማስ ፓርቴ ወደ fullback ሲገባ የአርሴናል central progression በአጭር ቅብብል ተጋጣሚን ቀንሶ ፈጣን ሽግግር ለማድረግ መቸገሩን ተከትሎ የነደክላን ራይስ wing target pass ኦች የቡድኑ ቀጥተኛ የማጥቃትን አቅም እንደሚቀንስ አንስተን ስንወያይ ነበርና የቦታ shift ማድረግ ለአርቴታ አሁን ላይ ወሳኙ የአማካይ ስፍራ ለውጥ ነው ብለን አንስተን ተወያይተናል እና ይህንን ተከትሎ የፓርቴ ወደ fullback መመለስ፣ በአማካይ ስፍራ ቡድኑ offensive transition ቁጥሩ ማነስ፣ በ pass በኩል ወደ ክንፍ የሚለጠጡ ኳሶች መብዛታቸውና በኦዲጋርድ አማካኝነት transition ኣቸውን ጠብቆ የሚጓዙ ኳሶች ቁጥር በከፍተኛ ሁኔታ ያነሰበት ወቅት ነው። ለዛም ነው በቅርብ ሳምንት ውስጥ የአርሴናል ደጋፊዎች በ social media የሚሰሩትን አንዳንድ ቪዲዮዎችን ስመለከት ከውጭም ያሉ በተለያየ የዓለማችን ክፍል ያሉ የአርሴናል ዘጋቢዎችን ስንመለከት የቅርብ ሳምንት የኦዲጋርድ በቡድኑ ላይ ስለነበረው ቀጥተኛ ተጽዕኖና ወዲያው የዚህ ተጫዋች ተጽዕኖ መውረድ መነሻው ምንድን ነው የሚል አንዳንድ ጉዳዮችን በስፋት ሲመረምሩ ነበር። በተለይ ከማንቸስተር ዩናይትዱ ጨዋታ አንስቶ ክፍት የሆነ እንቅስቃሴ ላይ አርሴናል ግብን የማስቆጠር እድልን የመፍጠር አቅሙ በተወሰነ መልኩ ማነስ የኦዲጋርድ ጥሩ አለመሆን ወይስ የቡድኑ አጠቃላይ የአጨዋወት መንገድ መቀየር ነው ወይ የሚል ጥያቄ እያነሱ ነበርና በዚህም ረገድ የፓርቴ ቦታ shift ማድረግ፣ ከተከላካዩ የሚደረገው የአማካይ እገዛና ቀጥተኛ የማጥቃት እንቅስቃሴው የቡድኑ build up ላይ ስላለው ቀጥተኛ ተጽዕኖ ውጤታማ ለመሆን ነው። ይሄ ደግሞ የሽግግር ኳሶች ቁጥር ባነሱ ቁጥር የኦዲጋርድ ሚና በቡድኑ የማጥቃት ወይም ሶስተኛ phase ላይ ያለው የፈጠራ አቅም በተወሰነ መልኩ ይቀንሳል እና ይሄ ተጫዋች በዛ position ላይ ከፍ ያለ ሚና እንዲጫወት፣ ከፍተኛ ኳሶችን እንዲያመርት አማካዩ በተቀናጀ ሁኔታ በተለይ የፓርቴ pivot ላይ መጫወት ለኦዲጋርድ ፍጹም ነፃነት ይኖረዋል እና ወደ end to end game ሳይሆን ወደ position game ይቀየራል። ያኔ ተጫዋቹ ሰፊ space ያገኛል። ከሳካ ጋር ፍጹም በመግባባት አደጋ መፍጠር እንደሚችል አንስተን ስንወያይ ነበር እና የሉዊስ ኬሊ የመጀመሪያ ቀጥተኛ ተጽዕኖውን ሶስተኛ ኳስ ላይ ለጋብርኤል ጄሱስ በቀጥታ pass አድርጎ ጄሱስ ያሻገራትን ኳስ ነው ሳካ የመጀመሪያዋን ግብ አስቆጠረ። አርሴናል በ33 ደቂቃ በሜዳው መሪ መሆን ቻለ። ከዛም በኋላ የተለያዩ እድሎችን መፍጠር ችሏል። ነገር ግን ከሳካ ግብ በፊት የተገኘችዋ የ25 ደቂቃው የጄሱስ ኳስ አብዛኛውን የአርሴናል ደጋፊዎችን እንግዲህ ያበሳጨ፣ አንድ አጥቂ በአንድ ቡድን ውስጥ የዛ ቡድን አካል ሲሆን ካለበት ኃላፊነት መካከል አንዱ እንዲህ አይነት አጋጣሚዎችን የመግደል ነው። የጨዋታው ሚዛን፣ ስለ ጨዋታው ፕላን ክብደትም ይሁን ቅለት፣ በየትኛውም አጋጣሚ እንዲህ አይነት ኳሶች ሲሳቱ ቡድኑ በተጨማሪ ያን እድል የማግኘት chance ኡ በቀጣይ የጨዋታ stage ላይ እርግጠኛ ሆኖ መዝለቅ አይችልም። የተገኙ አጋጣሚዎችን ግን አንድ ቡድን እየገደለ በሚሄድበት ሰዓት አቅሙም ግብም የማስቆጠር ፍላጎቱም ከጨዋታ ጨዋታ ከፍ እያለ ይመጣል። አሁን ጄሱስ የሚያገኛቸውን አጋጣሚ አለማስቆጠሩ ብቻ አይደለም፣ እነዚህ የሚገኙበት timing እና በቡድኑ እንቅስቃሴ ላይ ያለው ተሳትፎ እንደ ቀድሞ አይደለም። አንዳንድ ኳሶች በ timing ስህተት ሲበላሹ እናያለን። በ position ኑ ላይ አለመገኘት፣ ከ wing minus የሚደረጉ ኳሶች፣ በቅርብ ሳምንት ትሮሳርድ እየተደገፈ የሚያስቆጥረው፣ ማርቲኔሊ፣ ሃቨርትዝ የሚያስቆጥራቸው ኳሶች የሚገኙበት position አለ። አርሴናል በተደጋጋሚ ከተከላካይ ጀርባ የሚደረግ የኦዲጋርድ እና የሳካ ቅብብል minus ወደሚደረጉ የ position ኳሶች ወደ box ሲገቡ የጄሱስ በቦታው በአግባቡ አለመገኘት የማጥቃቱን አቅም በቁጥርም ቡድኑ በተጋጣሚ box ውስጥ እንዲያንስ እንዲሁም የተገኙ chance ኦች ወደ ግብ ለመቀየር የሚገኝበት position አግባብ አልነበረም እና ከረፍት በፊት እነዚህ ጉዳዮች ትኩረት ይስቡ ነበር። ነገር ግን የአርሴናል ከረፍት በኋላ የተቀናጀ የማጥቃት አቅም ሲጠበቅ የሞናኮ እስከ 70 እስከ 75 ደቂቃ ድረስ የነበረው ብልጫና ጫና የፈጠሩበት መንገድ አስደንጋጭ ነበር። ሚካኤል አርቴታም በቀጥታ የተጫዋቾችን ለውጥ ለማድረግና ከዚህ ጨዋታ እረፍት ተሰጥቷቸው በ bench ላይ የሚገኙ የቡድኑ ወሳኝና ቋሚ ተጫዋቾችን ወደ ሜዳ ማስገባት አስገዳጅ የሆነ ውሳኔ እንዲወስን ነበር ያደረገው። በዚህም ጨዋታውን control ለማድረግ በአማካይ ስፍራ ከሚደረጉ ሩጫዎች ይልቅ ኳስን control አድርጎ game plan ን የሚያስቀጥል፣ ሜዳን የማንበብ አቅም ከፍ ያለ አማካይ ያስፈልግ ነበር። ይህንን ተከትሎ ጆርጂኒዮን በማስገባት ደክላን ራይስን ቀይሮ አስወጡ። በተጨማሪም ቲምበርን እና ሀቨርትን እነ ትሮሳርድን ወደ ሜዳ ቀይሮ በማስገባት የቡድኑን ጥራትና quality በመመለስ ጫናን ለመፍጠር በአንድ ለአንድ ግንኙነት ከሞናኮ አርሴናል የሚሻልበትን የተጫዋች quality ን ለመጠቀም ነበር አርቴታ ፕላን ያደረገው። ይህም ፕላን በስተመጨረሻ ተሳክቶ የቀድሞ የሳውዛምፕተን ተከላካይ ሳሌሱ በተሳሳተው ኳስ ሳካ ለራሱም ለቡድኑም ሁለተኛዋን ግብ አስቆጠረ። ሶስተኛዋን ግብ ደግሞ ተቀይሮ የገባው ካይ ሃቨርትዝ በድጋሚ በኤሜሬትስ ግብ ማስቆጠሩን በሻምፒየንስ ሊግ ቀጥሎበታል። ከዚህ ቀደም በፓሪስ ሴን ጀርሜን ጨዋታ ያስቆጠራትን ግብ እናስታውሳለን። ከዛም በኋላም በድጋሚ ግብ ማስቆጠር ችሎ ነበር። አሁን ተጫዋቹ በተጠናቀቀ ደቂቃ ሞናኮ ላይ አስቆጥሮ የአርሴናልን የሶስት ግብ ልዩነት የፈጠረች የመጨረሻዋን ግብ አስቆጠረ። ነገር ግን በዚህ ጨዋታ የተመለከትነው ወሳኝና ትልቁ ጉዳይ የሳካ የጨዋታው ላይ አስተዋጽኦ ነው። አርሴናል እንደ ቡድን ከሚያስመዘግባቸው ውጤቶች በተመሳሳይ በእያንዳንዱ ጨዋታ ይሄ ቡድን ከሚያስመዘግበው ውጤት ጎን ለጎን የሳካ አስተዋጽኦ አሁን አሁን ከፍተኛውን ድርሻ እየያዘ መጥቷል። የዚህ ተጫዋች ብቃት ከጊዜ ወደ ጊዜ በቡድን ውስጥ ያለው ተጽዕኖ እየጎላ እየፈካ ሳካን የምናደንቅበት ሳይሆን አሁን ላይ ከአድናቆትም በላይ ሆኖ ተጫዋቹ quality ው እየተለየ፣ የቡድን አስተዋጽኦ እየተለየ፣ አሁን ላይ ደግሞ ከጨዋታ ጨዋታ የቡድኑ ከፍተኛ ተጽዕኖ ፈጣሪ ተጫዋች ሆኗል። ከዚህ ቀደም ኦዴጋርድ በሌለበት የሳካ ጎላ ብሎ አለመታየት ወይም የቡድኑ የፈጠራ የመጨረሻ የ final third አቅም ተጫዋቹ ላይ ጫና መብዛቱን ተከትሎ አንዳንድ ሂደቶች ላይ ተጫዋቹ ቡድኑ ቀደም ብሎ መምራት ከቻለ የሚከላከልበት structure የተጫዋቹን ሚና በሜዳ ውስጥ ያለው አስተዋጽኦ ጎልቶ እንዳይወጣ ወይም አንድ ግብ የሆነ ኳስ አመቻችቶ ካቀበለ፣ አንድም ሁለትም በጨዋታ ከቆሙ ኳሶች ቡድኑ ሲያስቆጥር ስለ ተጫዋቹ ግብ ላይ ስላለው ቀጥተኛ ተጽዕኖ እንጂ ስለ ሳካ የግል የሜዳ ውስጥ እንቅስቃሴ አልፎም የውጤት ለውጥ ሊያመጣ የሚችለውን ተጽዕኖ አንመለከትም ነበር። አሁን ግን ተጫዋቹ በአርሴናል ቤት ከ6 ዓመት በፊት ነው የመጀመሪያ ጨዋታውን ማድረግ የቻለው ለቡድኑ። በእነዚህ 6 ዓመት ውስጥ የሳካን እድገት ተመልከቱ። ይሄ ተጫዋች ገና 23 ዓመቱ ነው። በዚህ ዕድሜ የበሰለበት የአርሴናል ትላልቅ ተጫዋቾች በክለቡ ሪከርድ በሆነ ዋጋ የተዘዋወሩ፣ በትላልቅ ውድድሮች አሸናፊ መሆን የቻሉ እንኳን ያልሰሩትን ስራ እየሰራ ነው የሚገኘው በአርሴናል ቤት። ባለፉት የአርሴናል ትላልቅ ተጫዋቾች መካከል ለምሳሌ እነ ሜሱት ኦዚል፣ ዴኒስ ቤርካምፕ በ creative ደረጃ ያሉ ተጫዋቾችን እንኳን ብንመለከት በ14 ጨዋታ በሻምፒየንስ ሊግ የሳካን ያክል ተጽዕኖ የላቸውም፣ ወይም የሳካን ያክል ግብ ላይ ያላቸው ተሳትፎ የዛን ያክል ከፍ ያለ አይደለም። ተጫዋቹ እንግዲህ ከመጀመሪያ ጊዜ በተጠናቀቀው የውድድር ዓመት ቡድኑ ወደ ሻምፒዮንስ ሊግ ተሳታፊ መሆን ከጀመረበት ዓመት በኋላ፣ ማለት ከረጅም ጊዜ በኋላ ወደ ሻምፒዮንስ ሊግ መሳተፍ ከጀመረበት ጊዜ አንስቶ ቡድኑ ላይ ስለነበረው የሻምፒየንስ ሊግ ተጽዕኖ 14 ጨዋታዎች ላይ ሰባት ግብ አስቆጥሯል። በሰባት ተከታታይ የሻምፒየንስ ሊግ የሜዳ ጨዋታ ስድስት ግቦችን ማስቆጠር ችሏል። ይህ ተጫዋች ተጽዕኖ ከፍ እያለ መጥቷል። በተለይ አሁን ደግሞ ቡድኑን በአሸናፊነት ደረጃ ተጽዕኖ እየፈጠረ፣ quality ው ከፍ እያለ ከጊዜ ወደ ጊዜ የቡድኑ ውጤት ላይ ያለው ተጽዕኖ ከፍ ያለ ነው። ለምሳሌ የፉላም ጨዋታ የሳካ ግብ በስተመጨረሻም በ VAR ተሻረች እንጂ በዛች ደቂቃ ተጫዋቹ ግብ አስቆጥሯል። ያቺ ግብ ብትጸድቅ ለአርሴናል ወሳኙን 3 ነጥብ ነው ቡድኑ ያሳካው። ስለ ኦፍሳይዱ መሻሩ ጋር ሳይሆን ሳካ የተገኘበት position እና ያስቆጠረበት ደቂቃ አርሴናል ምን ያክል ውጤቱ እንደሚያስፈልገው የሚያሳይ ነው። ተጫዋቹ የነበረበት አቅጣጫና position ን ስንመለከት በዘንድሮ የውድድር ዓመት ሳካ 23 ዓመቱ ነው። በፕሪሚየር ሊግ ከሚገኙ ተጫዋቾች በአጠቃላይ ከመሐመድ ሳላ ብቻ በማነስ ነው እንግዲህ ግብ ላይ ቀጥተኛ ተሳትፎ በሁሉም ውድድሮች በማድረግ 20ና ከዛ በላይ ግቦች ላይ ተሳትፎ ያደረገ ሁለተኛ ብቸኛ ተጫዋች ነው። በ21 ጨዋታ 21 ግብ ላይ ቀጥተኛ ተሳትፎ አድርጓል። ለየት የሚያደርገው በቡድኑ የውጤት ተጽዕኖ ላይ የሳካ አስተዋጽኦ ከፍ እንዳለ የምናየው ተጫዋቹ ግብ ማስቆጠር ብቻ አይደለም፣ ለቡድን አጋሮቹ አመቻችቶ የሚያቀብለው የኳስ ቁጥር ከተጠናቀቀው የውድድር ዓመት ከወዲሁ ከፍ ባለ ግራፍ እየተጓዘ ነው። ለምሳሌ ሳካ በዚህ ብቃት እስከ ውድድር ዓመቱ እስከ January ድረስ እንኳን በዚህ ግራፍ የሚዘልቅ ከሆነ ካለፈው የውድድር ዓመት ግብ ላይ ካለው ተሳትፎ በእጥፍ ግራፉ ከፍ ብሎ ሊያጠናቅቅ ይችላል። ይሄ ማለት የአርሴናል ውጤት ላይ ስለሚኖረው ቀጥተኛ ተጽዕኖ ስንመለከት ተጫዋቹ በዚህን ሰዓት የአርሴናል ከየትኛውም ተጫዋች አብዛኛውን ድርሻ ይዛል፣ የቡድኑ ውጤታማ ጉዞ ላይ ማለት ነው። ይህንን ተከትሎ እንግዲህ ሳካ በ21 ጨዋታ 21 ግቦች ላይ ቀጥተኛ ተሳትፎ ሲያደርግ 9 ግብ፣ 11 ግብ የሆኑ ኳሶችን አመቻችቶ ማቀበል፣ ይሄ ቀላል የሚባል ቁጥር አይደለም። 11 ግብ የሆኑ ኳሶችን አመቻችቶ ማቀበል፣ ይሄ ማለት የሳካ assist በ xG ሲለካ ከሌሎች የክንፍ ተጫዋቾች ለየት የሚያደርገው በኤክስጂ የሳካ ኳስ ግብ የመሆን እድሉ 0.89 ነው። ይሄ ደግሞ በፕሪሚየር ሊጉ ከሚገኙ ተጫዋቾች ውስጥ ከአንድ ከመሐመድ ሳላ በመቀጠል ነው ሁለተኛ ላይ የሚያስቀምጠው። ይሄ የሚያሳየው የተጫዋቹ quality ምን ያክል ከፍ እንዳለ ነው። ከ world class ተጫዋች ጋር በ quality ባለው አስተዋጽኦ፣ ባለው የጨዋታ ተጽዕኖ ከጊዜ ወደ ጊዜ እንደዚህ አይነት ተጽዕኖች ከፍ እያሉ ከመጡ ሳካ በቅርብ ዓመት ውስጥ በከፍተኛ ሽልማት ውስጥ የማናይበት ምክንያት የለም። ቡድኑ ውጤታማ ከሆነ አብዛኛውን አስተዋጽኦ፣ ተጽዕኖ የሳካ ጎልቶ የሚታይበት እድል አሁን ላይ እየሰፋ መጥቷል። የጨዋታውን ፕላን ለተመለከተ ጨዋታው ላይ አርሴናል ከረፍት በኋላ ያጋጠመውን ችግር፣ እዛ ጋር አርቴታ ለመፍጠር ያሰበውን የመፍትሄ ሀሳብ እንኳን ገና ውጤታማ ሳይሆን፣ ሂደቱ መስመር ሳይዝ ነው የሳካ አንድ ግብ የጨዋታውን balance ባንድ የቀየረችው እንጂ ሞናኮ ወደ game ኡ ለመመለስ የፈጠረው ጫና፣ አርሴናሎች በአንዳንድ እንቅስቃሴ በኩል በተለይ ተደጋጋሚ ኳሶችን በ build up በኩል እየተነጠቁ በራሳቸው የሜዳ ክልል አደጋ ሲፈጠር ነበር በተደጋጋሚ። ይህንን ተከትሎ የሳካ በዚህ ደቂቃ ውስጥ ግብ ማስቆጠር የጨዋታውን ልዩነት ነው እንግዲህ በአንዴ shift ማድረግ የቻለውና ይሄ ተጫዋች ያለውን ብቃት ያክል ከፍተኛውን ሙገሳ እያገኘ አይደለም። የተጽዕኖ ያክል እየተከበረ ያለ ምርጥ ወጣት አይደለም። በፕሪሚየር ሊጉ ያለው ተጽዕኖ ከፍ ብሎ ቡድኑ ውጤት ባጣ ቁጥር የመጀመሪያ የሚተቸው ተጫዋች እሱ ነው። በሚዲያ በተለይ የነጮቹ የፊት ገጽ ሽፋን በማድረግ ተጫዋቹን ምስል አስቀምጠው ነው ቡድንም ሆነ ብሔራዊ ቡድኑን መተቸት የሚፈልጉት። ነገር ግን የእሱ ተጽዕኖ በጎላበት እንዲህ አይነት ጫና የበዛበት ጨዋታን በአንዴ በውጤት ለውጥ ሲያደርግ የሳካን ተጽዕኖ አጉልተው አይደለም እዛ ጋር የሚዘረዝሩት። አርሴናል እንደ ቡድን ከዚህ ቀደም ስላስመዘገበው ሪከርድ፣ ስላደረገው የጨዋታ በርካታ ነገሮችን አስፍተው በማየት ነው። ነገር ግን እኔ በበኩሌ የምሽቱን ጨዋታ እንደተመለከትኩት ከሆነ የዚህ ጨዋታ ትልቁ ልዩነት የቡካዮ ሳካ quality ነው። የዚህ ተጫዋች በአርሴናል ስብስብ ውስጥ መኖር የጨዋታው ልዩነት ነበር። የሳካ ተጽዕኖ ፍጹም ከፍ ብሎ በታየበት የሻምፒየንስ ሊግ ጨዋታ ነው አርሴናል 3-0 ያሸነፈው። ሶስቱም ግቦች በሳካ ቀጥተኛ አስተዋጽኦ የተቆጠሩ ናቸው። ሁለቱን ሲያስቆጥር አንዱን ለካይ ሃቨርትዝ አመቻችቶ ማቀበል ችሏል። እንግዲህ assist ስለተባለ እንጂ እንቅስቃሴውን ለተመለከተ አመቻችቶ የሚለው እንግዲህ እንቅስቃሴውን ባይገልጽም ግን የሳካ final touch ነበረው ግቧ ከመቆጠሯ በፊት ማለት ነው። ይህንን ተከትሎ የአርሴናል የሻምፒየንስ ሊግ የተረጋጋ ጉዞ ከአሁን በኋላ ሊዘልቅ እንደሚችል የሚያሳይ ነው። ቡድኑ 13 ነጥብ ይዞ ሶስተኛ ደረጃ ላይ ተቀምጧል። ከሌሎች ክለቦች ጋር በነጥብ እኩል ነው። በግብ ክፍያ ከፍ ብሎ በሜዳው ምንም አይነት ግብ ያላስተናገደ ጠንካራ ተፎካካሪ፣ ካለፉት የ group stage ጨዋታዎች እንኳን የቀድሞ format በሻምፒየንስ ሊግ የተጠናቀቀው የውድድር ዓመት ሶስቱን በሜዳ ያደረገውን ጨዋታ ምንም አይነት ግብ አላስተናገደም። በተመሳሳይ በዘንድሮ እስካሁን ምንም አይነት ግብ ሳያስተናግድ በርካታ ግቦችን አስቆጥሮ በልዩነት እየገሰገሰ ነው የሚገኘውና ሶስተኛ ደረጃ ላይ ነው የሚገኘው በ13 ነጥብ። ለሚካኤል አርቴታ ከኤቨርተኑ ጨዋታ በፊት እፎይታን የሰጠ ማራኪ ውጤት ነው። ነገር ግን አንዳንድ የአርሴናል ያልተለመዱ እንቅስቃሴዎችን አይተናል። ለመጀመሪያ ጊዜ አሁን ቡድኑ የረጅም ጊዜ ፕላን ሊተገብር የሚፈልገው እንደ ፕላንም እንደ ደጋፊዎችም ምኞት ባጨዋወትም ተጣምሮ መጫወት ይችላሉ ተብሎ የሚታሰቡ ሶስት አማካዮች በጋራ ነው ለመጀመሪያ ጊዜ ተጣምሮ የተሰለፉት። አርሴናል በዘንድሮ የውድድር ዓመት ሜሪኖን ሲያስፈርም፣ አምና ራይስን ሲያመጣ ሁለቱ ተጫዋቾች በጋራ የመጫወታቸው እድል ሰፊ ነው። ማርቲን ኦዴጋርድ የቡድኑ አምበል ነው። የሶስተኛ የሜዳ ክፍል የአርሴናል አቀጣጣይ የፈጠራ አቅም ከፍተኛ ክህሎት ያለው፣ በሶስተኛ የሜዳ ክፍል ያልተጠበቁ ፓሶችን እያደረገ ቡድኑ እድል እንዲፈጥር፣ ግብ እንዲያስቆጥር መነሻ የሆነ ተጫዋች ነው እና የእነዚህ የሶስት ተጫዋቾች ጥምረት ይጠበቃል በአርሴናል ቤት። እንግዲህ ከጤንነትም ወጥ የሆነ ብቃትን በማሳየት የእነዚህ የሶስት ተጫዋቾች ጥምረት ይጠበቃል እና ለመጀመሪያ ጊዜ ነው በአርሴናል እነዚህ ሶስት ተጫዋቾች በጋራ የተጫወቱት። ነገር ግን ምን ያክል ውጤታማ ናቸው የሚለው ትልቅ ጥያቄ የሚያስነሳ ነው። ለዚህ ነው በተደጋጋሚ ቶማስ ፓርቴ የአርሴናል የመሀል ክፍል ኃላፊነት ከፍ ባለ ድርሻ የሚወጣ ተጫዋች ነው። ፓርቴ የ6 ቁጥር ቦታ ላይ የግድ መጫወት አለበት። የአርሴናል የተጠናቀቀው የውድድር ዓመት rhythm እንዲመለስ፣ ቡድኑ ክፍት በሆነ እንቅስቃሴ 268 ደቂቃዎችን ግብ ሳያስቆጥር ሲቀር በአርሴናል fullback በኩል የታየው ክፍተት ፓርቴን የ position shift እንዲያደርግ ተገዶ ቡድኑ ምን ያክል ክፍት የሆነ እንቅስቃሴ ላይ እድል መፍጠር እንደተቸገረ አይተናል። የፉልሃሙ ጨዋታ ትልቁ የጨዋታው ፕላን ልዩነት የአማካዩ ስፍራ low block ን ለማስከፈት ያለው አቅም መውረድ ነው። በተመሳሳይ ደግሞ ወደ ሶስተኛ የሜዳ ክፍል የሚሄዱ ኳሶች በተሳኩ ሁኔታ፣ በጤናማ ሁኔታ እንዳይሸጋገር የሚቆራረጡ pass ኦች ወይም back pass፣ side pass የበዛበት ጨዋታ መሆኑ ነው ቡድኑን ዋጋ ያስከፈለው። ይሄ ደግሞ እንዲሆን ምክንያት የሆነው ፓርቴ በተገደበ ሚና ላይ መጫወቱ ነው። ስለዚህ እነዚህ ሶስት አማካዮች ጥምረት በዘላቂነት እንዲቆይ እነዚህ ሶስት አማካዮች በጋራ ወይ pre-season ላይ አብሮ መቆየት አለባቸው፣ በደንብ እየተዋሃዱ፣ ወይም ቡድኑ ጤናማ የሆኑ ውጤት ማስመዝገብ ሲጀምር በተደጋጋሚ የተወሰኑ ደቂቃዎችን መጫወት አለባቸው እንጂ የእነዚህ የሶስት አማካዮች ጥምረት በመጀመሪያ ፍተሻ ብዙም ውጤታማ አልሆነም። ለዛም ይመስላል በጊዜ ደክላን ራይስን በጆርጂኒዮ game ኡን control ለማድረግ፣ ነገር ግን አርሴናል game control position ም በ duels ም በተሻለ በፈጠራም አቅም በሶስቱም የአማካይ department ላይ የተዋጣላቸውን ተጫዋቾችን እንደሚያቀናጅ ነው የሚታሰበው። ነገር ግን በታሰበለት ደረጃ የመጀመሪያው ሙከራ effective ሊሆን አልቻለም። ይህንን ተከትሎ የቦታ shift አርቴታ አስገዳጅ በሆነ መልኩ ለምሳሌ ከሞናኮ አማካዮች ጋር በአንድ ለአንድ ግንኙነት የነበራቸው የጋራ ኳስ ላይ ውጤታማ መሆን፣ ሞናኮች ከረፍት በኋላ አርሴናል ላይ በፈጠሩ ጫና ትልቁን ሚና ሲጫወቱ የነበሩት በቀላሉ ከአርሴናል ተጫዋቾች pass ን አቋርጠው ወደ ራሳቸው rhythm መግባት፣ የአርሴናል ያልተሳካ የጋራ ኳስ ላይ ውጤታማ አለመሆን፣ እንደነዚህ አይነት ጉዳዮች ክፍተት ይታዩ ነበርና balance ለማድረግ አማካዩን ሜሪኖ የተሻለ ሊንቀሳቀስ ይችላል። ነገር ግን ራይስ ከተጠናቀቀው የውድድር ዓመት አንስቶ penetration እና sprint የበዛበት የ8 ቁጥር ሚና advanced ሆኖ እንዲጫወት ስለተደረገ አሁን ላይ በሚሰጠው አንዳንድ ጨዋታ ላይ የ position shift ጨዋታውም እንደ ተጋጣሚው balance ለማድረግ ሲቸገር እንመለከታለን። ከፉልሃም ጋር በነበረው ጨዋታ በመልሶ ማጥቃት በተጋጣሚ ላይ foul በመስራት በጨዋታው ራይስ ቁጥር 1 ተጫዋች ነው፣ አራት ኳሶችን በማቋረጥ። ነገር ግን አራቱንም foul ፉልሃሞች ናቸው ያሸነፉት፣ ራይስ አይደለም። ይሄ የሚያሳየው የ6 ቁጥር balance ን አርሴናል ቤት የጨዋታ ልዩነት እየፈጠረ መጥቷል። የውጤት ልዩነት እያመጣ ነው። ቡድኑ የሜዳውን ተጽዕኖ፣ የሜዳውን advantage እንዲሁም የተጋጣሚ quality ከፍ አለማለት፣ ከአርሴናል ጋር በስታንዳርድ አለመመጣጠን፣ የነሳካ ደግሞ በብስለታቸው ከፍታ ላይ መገኘት ይህን ጨዋታ አርሴናል ጫና ከተፈጠረበት አጋጣሚ ተነስቶ ውጤቱን መቀየር ቻለ። የሳካ ተጽዕኖ ከፍ ብሎ በታየበት ቡድኑ ወሳኝ 3 ነጥብ በሜዳው አሳካ። ነገር ግን የእንግሊዝ አይነት እግር ኳስ እንዲህ አይነት ቡድንን ለማሸነፍ ወይም ተጋጣሚን ለማስቆም አማካይ ክፍል ላይ የሚደረገው የአንድ ለአንድ ግንኙነት የማሸነፍ አቅም ተጋጣሚ ላይ ሲወርድ የአርሴናል ተጋጣሚ ተጽዕኖ ከፍ ይላል። በደንብ አይታችሁ ከሆነ ከአርሴናል ተጫዋቾች ያነሰ አካል ብቃት ነው ያላቸው። ከአንድ አጥቂው ኢምቦላ ውጭ ያሉ ተጫዋቾችን አይታችሁ ከሆነ aggressive አይደሉም፣ ጠንካራ አይደሉም። ነገር ግን positional aggressive ናቸው። Position ኦችን እየሸፈኑ ከአርሴናል ኳሶችን ማግኘት ይችሉ ነበር በቀላሉ፣ በተለይ የ second half ኡ ጨዋታ። ስለዚህ እንዲህ አይነት ጉዳዮች እንግዲህ ለሚካኤል አርቴታ ቀጣይ የቤት ስራ ሆነው ይቆያሉ ማለት ነው። እነዚህን ተጫዋቾች አቀናጅቶ ወደ rhythm የማምጣት ደግሞ ትልቅ ኃላፊነት አለበት። ቡድኑም የሚጠበቅበት ጥምረት የነዚህ የሶስቱ አማካዮች ነው። እንግዲህ ፓርቴ በየትኛው position ላይ ሊጫወት እንደሚችል ሚካኤል አርቴታ የራሱን የታክቲክ መፍትሄ ያቀርባል ተብሎ ይጠበቃል። አሁንም የብራዚላውያኑ ተጽዕኖ ግን በቡድን ውስጥ እየወረደ መጥቷል። ከረፍት በፊት ማርቲኔሊና ጄሱስ በፉልሃሙ ጨዋታ በተመሳሳይ ማርቲኔሊና ጄሱስ ተቀይሮ ከገቡ በኋላ በጨዋታው ላይ ስላላቸው ተጽዕኖ፣ እነዚህ ጉዳዮች አሁንም በአርሴናል በኩል ስለ ጥራት፣ ገዳይ ስለመሆን ከሌሎች ክለቦች ስታንዳርድ ጋር ሲነጻጸር በቂ አለመሆኑን ተከትሎ በቡድኑ ውስጥ ትልቁ ክፍተት ተደርጎ የግራው የሜዳ ክፍል እየተነሳ ነው የሚገኘውና ከረፍት በፊት የጄሱስ የባከነችው አጋጣሚ በግቡ ላይ ስላለው ተሳትፎና pass ስናይ አስደናቂ ነው። ለሳካ minus ያደረገበት መንገድ በግራ እግሩ የሚማርክ ነው። ነገር ግን ከአንድ አጥቂ የሚጠበቀውን የአጨራረስ ብቃትና quality አለመመልከት ደግሞ ጄሱስን በግልጽ ለመገምገም በቡድን እንቅስቃሴ ላይ ወሳኝነት አለው። ነገር ግን በሚሰጠው ሚና ደግሞ effective አለመሆን ተጫዋቹን በየትኛው መመዘኛ ቡድን ውስጥ ቅድሚያ እንዲሰጠው ማድረግ እንደሚቻል በጣም ከባድ ነው። ይሄ አሁን ለውሳኔም የሚከብድ ነው። እንደ ቡድን አርሴናል ሲንቀሳቀስ ያለው የ pressing ተሳትፎ፣ ወርዶ አማካዩን ማገዙ፣ ተከላካይ የሚረብሽበት እዛ ጋ ፋታ የሌለው እንቅስቃሴ ማድረግ በዚህ የታወቀ ነው። ነገር ግን የጄሱስ quality መለኪያው ምንድን ነው ሲባል box ኡ ስላለው የአጨራረስ ብቃት ሲነሳ ደካማ ነው። Shot conversion rate ኡ በግራፍ ከጋብርኤል ማጋሌስ እንኳን እያነሰ መጥቷል። የማርቲኔሊንም ስትመለከቱ ከረፍት በፊት አሁን ያን የመሰለ ያለቀለትን ኳስ final third ላይ ኦዴጋርድ ከተከላካይ ጀርባ ማራኪ through pass አድርጎ የሳታትን አጋጣሚ ስንመለከት አርሴናል ይሄ የውጤት ለውጥ ቢፈጠር ኖሮ በዚህ ጨዋታ ላይ ትልቁን ኃላፊነት የሚወስዱት እኚህ ሁለት ተጫዋቾች ናቸው። ያው ከረፍት በፊት ኦዴጋርድ ያገኛትም አጋጣሚ እንዳለች ሆኖ ግን ግብ ለመሆን የቀረበ ኳስ ከተመለከትን የእነዚህ የሁለቱ ብራዚላውያን ተጽዕኖ፣ ያገኙት አጋጣሚና ወደ ግብ አለመቀየራቸው አሁንም በአርሴናል የፊት መስመር ጥራት በኩል በቀኙ የሜዳ ክፍል የሳካ quality ከፍ ሲል፣ በግራው በኩል የሚገኘው ደግሞ የነ ማርቲኔሊም ወደ ግራ ዘንብሎም ከግራ ተነስቶም እንዲያጠቃ የተደረገውም ጄሱስ effective ሳይሆን ሲቀር በድጋሚ ጀርመናዊው በቦታው ላይ ረዘም ላለ ጊዜ የ9 ቁጥር አጥቂም ይምጣ የ creative ም ሌላም አማራጭ ሚካኤል አርቴታ ወደ ቡድኑ ይቀላቅል ሊዘልቅ እንደሚችል ከወዲሁ ግልጽ የሆነ ጉዳይ ነው። እና ሀቨርት ተቀይሮ በገባ በአነስተኛ ደቂቃ ውስጥ ነው እንግዲህ አንድ አጥቂ ሊኖረው የሚችለውን quality ወይም እዛ position ላይ መገኘት ስላለበት የብቃት አቅም ያየንበት ነው። በገባ በትንሽ ደቂቃ ውስጥ ነው ሶስተኛዋን ግብ ማስቆጠር የቻለውና አንዳንዴ እድልን ብቻ ሳይሆን ፍላጎትና ትኩረት ወሳኝነት አለውና ይሄ ጀርመናዊ እንግዲህ በቦታው ስላለው አማራጭ አርቴታ በደንብ ለማየት እንዲህ አይነት ጨዋታዎችን መጠቀም ነበረበት። በስተመጨረሻ አሁንም ወደ ሀቨርት መመለስ እንዳለበት ያየንበት፣ እነ ጄሱስ አጋጣሚውን የተሰጧቸውን ደቂቃ አለመጠቀም በማርቲኔሊም በኩል መመልከት ችለናል። በአጠቃላይ ግን ሳካን የመሰለ ተጫዋች አርሴናል ስላለው የአርሴናል ደጋፊዎች ሊኮሩ ይገባል በሚል ፕሮግራማችንን አጠናቀቅን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ ለቻናላችን subscribe በማድረግ የደወል ምልክቷን ተጭናችሁ ቪዲዮ በምንለቅበት ወቅት ለእናንተ እንዲደርሳችሁ ያስችላልና notification ኑን ተጫኑ። ከሀገር ውጭ የምታደምጡ ደግሞ በ super sticker እና በ super chat ቻናላችንን ደግፉ። ሁለተኛው ፕሮግራማችን የሚሆነው እንግዲህ አህጉራዊ ሽንፈት የሆነው የፔፕ ጋርዲዮላው ማንቸስተር ሲቲ ጉዞ ምን ይመስላል? አስደንጋጭ፣ አስፈሪ፣ ከ10 ጨዋታ ሰባቱን በታሪክ ለመጀመሪያ ጊዜ ፔፕ ተሸንፏል። ከ2002 በኋላ ማንቸስተር ሲቲ እንዲህ አይነት ደካማ ሪከርድ አስመዝግቦ አያውቅም። ለመጀመሪያ ጊዜ ይሄ ሪከርድ ተመዝግቧል። ይህን ጨዋታ እንግዲህ ወደ ቱሪን ተጉዘን በቱሪን ስቴዲየም ስለነበረው ጨዋታ ደግሞ አንስተን እንወያያለን። ከዚህ ፕሮግራም በኋላ ሳትርቁ ጠብቁን። በሲቲና በፔፕ ዙሪያ ይዘንላችሁ እንመጣለን። ሰላም ቆዩ።